በአፋን ኦሮሞም በአማርኛም ካደረካቸው ቃለ መጠይቆች ከሚልኬሳም ከታየም ጋር አድርገሃልና ምን የሆነ ያው ሁላችንም criticize ስናደርገው ነበር፣ ስንታገለው ነበር። ታውቃለህ፣ አንተም እዚህ ሚዲያ ላይም ሌላ ሚዲያም ስታገላለህ። አብይ በዚህ ደረጃ ትረዳው ነበር? የነ ሚልኬሳና የነ ታዬ ከሰማ በኋላ በአፋን ኦሮሞም በአማርኛም የተነገሩ አንተ first hand ደግሞ አንተ እጅ ላይ ያለና ትረዳው ነበር? በዚህ ደረጃ ጠቅላይ ሚኒስትር ሆኖ እንደዚህ ይሆናል ብለህ ትረዳው ነበር በተወሰነ ደረጃ?
እኔ ማለት እኔ እንደምታስታውሰው ከመጀመሪያም ጀምሮ እኔም ይሄ ሰውዬ ሲመጣ የሚናገራቸው ቋንቋዎች በጣም የሚያስደነግጡ፣ በተለይ በሽግግር ጊዜ የማይመቹ ንግግሮች እንደሆኑ ስላስፈራኝ በጣም በከፍተኛ ጥንቃቄ ሳየው ነበረ። ከዛ በኋላ እኔ ይሄ ሰውዬ አንደኛ ለኦሮሞ ሕዝብ አይሆንም፣ በፍጹም የኦሮሞን ፍላጎት አይወክልም ይሄ ሰውዬ ብዬ በአደባባይ ተናግሬ ብዙ ሰዎች ተቃውመውኛል። የሚቀርቡኝ ሰዎች ጭምር ተቃውመዋል። እና ይሄንን ነገር ከቅድሙ ከጠዋት ይሄ ሰውዬ ከመጣበት ጊዜ ጀምሮ ማየት ይቻላል ለማለት ነው። ምንም nuclear science አያስፈልግም። ስታሊን አንድ ሰው በጣም የተከፋፈለች አገር ውስጥ፣ ችግር ውስጥ ያለችን አገር ተረክበህ የሽግግር ጊዜ መንግስት ሆነህ ከሰዎች ጋር፣ ማለት ስለ ሀገሪቱ ከሚያውቁ ሰዎች ጋር የሚቃረኑ የሚወዳደሩ አመለካከቶችን አቻችለህ እቺን አገር የችግር ጊዜ አሻግረህ በምርጫ ስልጣንን ለሚረከብ ኃይል አገሪቷን ታስረክባለህ ተብሎ የተሰጠው ሰውዬ ገና ሲመጣ ህዝብን የሚያስቆጣ ቋንቋ ነው ይዞ የመጣው። እና ከዛ ጀምሬ ማለቴ ነው፣ ከዛ ጀምሬ ሳየው አብይ በጣም የወረደ፣ አስተሳሰቡም ወራዳ የሆነ እንደሆነ አውቃለሁ። በግልም ሰዎች ያናገሩትን ብዙ ሰዎችን አናግሬያለሁ። ማለት የ2018 ሁሉም ሰው አገር ሲገባ ምሁራን አሉ። ለምሳሌ ሄደው አይተውት፣ አሁን ስማቸውን አልጠቅስም። አንድ በጣም የታወቁ ፕሮፌሰር አሉ። በጣም የታወቀ መጽሐፍ አላቸው። አንድ ኦሮሞ ጠቅላይ ሚኒስትር ሆኗል ሲባል ያንን መጽሐፍ ፈርመው ሰጡት። ሁላችንም የምናውቀው የምናከብረው መጽሐፍ ነው እና ተቀብሎ እሳቸው ዞር ሲሉ ይህን ኦሮሞ ኦሮሞ እያሉ ሁል ጊዜ የሚጽፉትን ነገር ደግሞ አምጥቶ ይሰጠኛል ብሎ በጣም አጸያፊ በሆነ ነገር እንደተናገረ እዛ አካባቢ ያለ ሰው መጥቶ ነገራቸው ለእሳቸው። እና ለምንድን ነው ይሄንን በጣም ብዙ ሰዎች ሄደው ያገኙትን ሰዎች፣ አብረውት የሰሩትን ሰዎች፣ እነ ታዬም እነ ሚልኬሳም ሳይመጡ በፊት አናግሬ አውቃለሁ። አብይ የጠቅላይ ሚኒስትር ቢሮ ውስጥ የገባ ሰው እንጂ ጠቅላይ ሚኒስትር የሆነ ሰው አይደለም። ለመሆን ነው የሚታገለው እስከ ዛሬ ድረስ። ስለዚህ የሚያስባቸው ሀሳቦች በጣም የወረዱ ናቸው። አሰራሩ ራሱ ሰውን የሚናገርበት አሰራር በጣም የወረደ ነው። በተለይ በተለይ ደግሞ ኦሮሞን በተመለከተ የሚያወራቸው ነገሮች በጣም የሚያስቆጡ ናቸው። እዛ አካባቢ ሰውን ሲያገኝ የሚያወራቸው ነገሮች በጣም የሚያስቆጡ ናቸው። ለምሳሌ እኔ ስምን ሳልጠቅስ ልነግርህ እችላለሁ። አንድ ሰው አሁን ሄዶ አግኝቶት ፍቃድ ሳገኝ ወይ ደግሞ ሰውየው ራሱ ሊናገር ይችላል። OLA ን ጋር መታረቅ እፈልጋለሁ ብሎ አገር ጠርቶት ተገናኝተው ምንድን ነው የምታስታውሰው ከተነጋገራችሁት ነገር ውስጥ አልኩት። ያ ነገር ውሸት ነው። እሱ ዝም ብሎ ነው የጠራው። ሰው እንዲለይና ሰው ከሱ ጋር እየሰራ ነው ብሎ ሰው እንዲጠላው ነው ሰውየው የጠራው። ምንም ሌላ ነገር የለም። እሱ ግን እንደሚመስለኝ እውነት መስሎት ይሄንን ችግር ምናልባት ልንፈታ እንችላለን በሚል ግምት ነው የሄደው። እና ሲሄድ አንዱ የማስታውሰው ነገር ኦሮሞ መገረፍ አለበት አለኝ። እንደዚህ በግላጭ ኦሮሞ መገረፍ አለበት አለኝ። እና አውቃለሁ ደግሞም እገምታለሁ ወራዳ እንደሆነ አብይ ሁል ጊዜ እረዳለሁ ልልህ ነው።
ይሄ ከቃለ መጠይቆቹ ወደ ዝርዝር አንዳንድ ጉዳዮች አሉኝ የምጠይቅና ለየት ብሎ ያስደነገጠ መረጃ፣ ከሁሉም ለየት ብሎ ያልሰማው፣ ዝም ብለህ ስትጠረጥረው የነበረ ምናምን፣ ዝም ብለን የትግራይ ጦርነት አብይ እንደጀመረው ለምሳሌ ዝርዝር ባናቅም ዝም ብለን እንትኑ እናውቀዋለን። ያው እኔም አንተም ሚዲያ ላይ ነበር፣ ለትግራይ ህዝብ ድምፅ ስትሆን ነበር ያኔምና ሁላችንም የምናውቀው ነገር ነበር። ከሁሉም በአፋን ኦሮሞ በአማርኛም ከታየም ከሚልኬሳም ጋር ካደረካቸው ያልሰማው ያልገመትከው ደግሞ መረጃ እስቲ ለተመልካቾች።
ያው ከተነገሩት ነገሮች አንዱ በጣም እኔ ያስደነገጠኝ አንዱ ታዬ ራሱ ደነገጥኩኝ ያለበት ጉዳይ ነው። አማራን ላጠፋ ነው፣ እያፈራረስኩ ነው ያለው ነገር ከአፉ አውጥቶ እንደዚህ ለአንድ ከፍተኛ ራሱ የሾመው ከፍተኛ ባለስልጣን እንደዚህ ይናገራል ብዬ አልገመትኩም ነበረ። አንድ እሱ ነው። ሁለተኛ የትግራይ ጦርነትን በተመለከተ 2500 ሰዎችን ሰብስቦ አዳራሽ መድረክ ላይ ቆሞ ጦርነቱን እኛ ነን በተንኮል ያስጀመርነው ብሎ 2500 ፊት ቆሞ እንደዚህ ያወራል ብዬ እኔ ገምቼ አላቅም። ማለት የምናውቀውን ነገር ሁሉ ያው እናውቃለን። አደባባይ የወጡ ነገሮችም በጣም ብዙ ማስረጃዎች አሉ። እሱ ስራዬ ብሎ ጦርነት ሲዘጋጅበት በጣም ሰፊ የሆነ ዝግጅት ከተደረገ በኋላ ነው የትግራይ ጦርነት የተከፈተው። ከዛም በመቀጠል እዛው ቀን ደግሞ ያው ከተናገራቸው ሁለቱ ነገሮች ስረቁ የሚል አንድ ጠቅላይ ሚኒስትር ካድሬዎችን፣ ቅድምም ታውቃለህ፣ ያው ካድሬዎች ሳይሰርቁ አይሰሩም፣ የሚታወቅ ነገር ነው። በኢህአዴግ ጊዜም ካድሬዎች ይሰርቃሉ። ነገር ግን መንግስት ስረቁ ችግር የለውም፣ መጠኑንና ስፋቱን ተቆጣጠሩ እንጂ ስረቁ ስትላቸው ያው ቁጥጥር እንደማይኖረው የሚታወቅ ነገር ነው እና ውጤቱ መሬት ላይ ነው ታየው። እና ምን ቢሆን ነው እንደዚህ ዝርፊያ በጠራራ ፀሐይ? ለምሳሌ ከጎጃም የሚመጣን መኪና መንገድ ላይ አግተው የመንግስት ባለስልጣናት ከባንክ ጋር ኔትወርክ ሰርተው ከፖሊስ ጋር ተመሳጥረው አግተው ሰውን ወስደው ገንዘብ ይጠይቁና በባንክ ይወስዳሉ። ከዛ በኋላ ሸኔ ነው ያደረገው ይልሃል። እና ይሄ ምን ቢሆን ነው እንደዚህ ድፍረት የሚኖራቸው ብዬ እኔ ሁል ጊዜ አስብ ነበር። ምክንያቱም ይሄ ሰውዬ ማለት ስልጣን የያዘ ሰው መክረም ፈልጎ ነው ይህን ሁሉ የሚያደርገው አይደለም። መክረም ሲፈልግ ይሄንን ያደርጋል ወይ አንድ ሰው ብዬ ጠይቃለሁ አንዳንድ ጊዜ። እና ይሄንን ተናገረ 2500 ሰው ፊት ሲል ትንሽ እኔን ግራ የሚያጋባኝ ነገር ነው። አፉን አውጥቶ እንደዚህ 2500 ሰው ፊት እንደዚህ ተናገረ ብሎ ታዬ ያለው። ሁለተኛው ሚልኬሳ የተናገረው ከጀነራል አሳምነው እና ከአምባቸው ግድያ ጋር የተያያዙ ግንኙነቶች አውቃለሁ። አንዳንድ ነገሮችን ያው አውቃለሁ፣ ግን እንደዚህ በቤተ መንግስት ደረጃ የተደራጀ ነገር በማድረግ አንዱን በማቅረብ ከመጠን በላይ አንዱን ወደ ቤተ መንግስት በማቅረብ እና በማጀገን የስራ ባልደረባውን እንዲገል ካደረገ በኋላ የገደለውን ደግሞ ራሱ በህይወት እንዳይያዝ ብሎ ጀነራል ሰዓረን ራሱ ገሎ ካበቃ በኋላ በህይወት እንዳይያዝ ብሎ እሱ ደግሞ አሳምነውን የገደለበት ሁኔታ፣ በተለይ ያንን ስብሰባ፣ ያን የተደረገን ሚልኬሳ የተናገረውን ስብሰባ ሳስብ ማለት በአገር ደረጃ መሪነት ኃላፊነት የተሰጠው ሰው እንደዚህ ያደርጋል ወይ? በስብሰባ ማለት ነው። አሁን ከኋላ የምትሰራው ተንኮል አንድ ነገር ነው። ስብሰባ ጠርተህ ስታበቃ አንደኛ በህገ መንግስቱ መሰረት የክልል አስፈጻሚዎች ቤተ መንግስት መጥተው የሚገማገሙበት አሰራር የለም። በፓርቲ ከሆነ ያው ሁሉም ሰው በፓርቲ ተሰባስቦ የፓርቲ ስራ አስፈጻሚ የሚገመግምበት ሁኔታ ይኖራል። ነገር ግን የክልል ስራ አስፈጻሚዎችን ሰብስበህ በተለይ ደግሞ የክልሉን ፕሬዚደንት እና የጸጥታውን ሹም አስቀምጠህ ተገማገሙ ብለህ አንዱ እኔ ተጎድቻለሁ ያለውን ነገር በሙሉ ነግሮ መፍትሄ ይመጣልኛል ብሎ ተስፋ በማድረግ፣ የምናገረው ኃላፊነት የሚሰማው ሰው ፊት ቁጭ ብዬ ነው ብሎ አስቦ፣ የተጠራ ነው መፍትሄ ለመፈለግ ነው ብሎ አስቦ የተጎዳበትን ነገር ተናግሮ ሲያበቃ ምንም መልስ ሳይሰጣቸው፣ አንዱ ሳይገሰጽ፣ አንዱ መመሪያ አቅጣጫ ሳይቀመጥ በሉ እንግዲህ ሂዱ ተብሎ ተለቀው ሳምንታት ውስጥ ሰዎቹ የተገዳደሉበት ሁኔታ በስብሰባ ደረጃ እንደዚህ መደረጉ አስደንግጦኛል ልል ነው።
እዚህ ላይ ዶክተር ኤታና የጥሩ ጉዳይ አንስታል። ዶክተር አምባቸው ጋር triangulate አድርገው እስቲ ይሄን እሱ ዙሪያ ላይ ያሉ ግድያዎች ተመሳሳይ ቀን የተሰሩ ኦፕሬሽኖች ነበሩ ብሎናል። አንድ ቀን በዚህ ጋብዘነው ዶክተር ሚልኬሳ ጀነራል ሰዓረ ለማ መገርሳም እዚህ አካባቢ ነበር። አጋጣሚ የሆነች ትንሽ ኮሽኳሻ ሆቴል ውስጥ ተደብቆ 5 ቀን አሳለፈ። ሌሎች ኦፕሬሽኖቹም ነበሩ ብሏል። ይሄ ነገር በአንዴ በአንድ ቀን እንትን ያደረገበት ሂደቱ ይሄ ስብሰባ አዲስ አበባ እየጠራ እንትናን ጀነራል አሳምነውን እያጀገነ ያኛውን የሆነ ነገር ይናገረዋል፣ ይሄኛውን የሆነ ነገር ይናገረዋል። ከዛ ይሄን ሁላ ባህር ዳር ድረስ ሄዶ ይሄን ስራ መስራት የቻለበት ሁኔታ እስቲ በተለይ ከአምባቸው ወደ ፕሬዚደንት አልሆንም ብሎ፣ ፕሬዚደንት አልሆንም ብሎ ከዛ በኋላ የጀመረ ነገር እንዳለ ነው የሚሰማውና እስቲ ጥርት አድርገን triangulation ኑን በደንብ አሳየውን ስለ ተመልካቾች ግራ የተጋባ፣ እኔም በጣም ግራ ገብቶኛል አንዳንዱ ቦታ ላይ።
ያ እንግዲህ አብይ አንድ advantage ነበረው። ይሄን ሁሉ ነገር ሲሰራ ሰው ያላየ፣ እሱ ብቻ የሚያውቀው ወይ ደግሞ እሱ አካባቢ ያለ ሁለት ሶስት ሰው የሚያውቀው አንድ ትልቅ advantage አለ። ምንድን ነው? እሱ ገና ስልጣን በደንብ አልያዘም፣ አመራሩ ደካማ ነው፣ ድጋፍ ያስፈልገዋል ብሎ ነው የሚያስበው ሰው። ገና ነው የመጣው። በዛ ላይ ደግሞ violence የሚፈልግ ሰው አይደለም። ሜዳ ላይ የሚያወራው ስለ ፍቅር ነው። አደባባይ ላይ የሚያወራው ስለ መዋደድ ነው፣ ስለ አንድነት ነው፣ ስለ አገር ጉዳይ ነው። እሱ ይህንን ነገር አያደርግም። ይህንን የሚያደርገው የእሱን አመራር መጥለፍ የሚፈልጉ ተንኮለኞች ናቸው። በተለይ በተለይ ደግሞ የህወሓት ባለስልጣናት ናቸው። ሰፋ ሲል ደግሞ የትግራይ ተወላጆች ናቸው የሚል አስተሳሰብ አገሪቷ ውስጥ ሰፍኖ ነበር። ይሄ የአደባባይ ምስጢር ነው። ይህንን አንተም ታውቃለህ። እና በዛን ጊዜ እነኚህ ግድያዎችን ከኢንጂነር ስመኘውም ጀምሮ አብይ ከነደመላሽ ጋር ሆኖ ሲያደራጅ አገሪቷ ውስጥ ብትናገርም የሚያምን ሰው ብዙ አይደለም። የእሱም ባለስልጣናት ጨምሮ ብዙ የሚያምን ሰው አልነበረም እና ያ advantage አለው ልል ነው። አምባቸውን ከሚልኬሳ እንደሰማኸው ከአምባቸው ጋር ያላቸው ግንኙነት ስታየው በቅርበት አብይ አምባቸውን ለማጥፋት ዝግጅት ላይ እንደነበረ ይታያል። አሁን ወደዛ ስትመለከተው ማለት ነው። አንደኛ አብይ አቅም ያለውን ሰው አይወድም። ለህዝብ የሚቆረቆር ሰው አይወድም። አምባቸው ደግሞ እንዳየኸው ቢሮክራት ነው፣ ትምህርት ተምረዋል። ለህዝቡ ደግሞ የሚቆረቆር ሰው ነው። ይሄንን ሰው በክልልም በፌዴራል ደረጃም አይፈልገውም አብይ። ያው አሁን ወደዛ ተመልሰ ሁሉም ነገር ግልጽ ስለሆነ ማየት ትችላለህ። አሁን እሱ አካባቢ የነበሩ ኢህአዴግ ውስጥ አድራጊ ፈጣሪ የነበሩ ሰዎች ሁሉ አሁን ጠፍተዋል። ስለዚህ እሱን በዚህ መንገድ ለማግለል ፈልጎ ፕሬዚደንት አድርጎ አስሮ ለማስቀመጥ ሲሞክር አልተቻለም እና ከዛ ጊዜ ጀምሮ ጠጋ ብሎ በሄሊኮፕተር አብሮ እየበረረ፣ በተደጋጋሚ ባህር ዳር እየሄደ ጓደኛ መስሎ እሱን ለማጥፋት እያደባ ነበር። እኔ ሳየው ማለት ነው፣ ወደኋላ ተመልሼ ሳየው እሱን ለማጥፋት ሲያደባ ነበር። አምባቸውም አደጋ እየመጣበት እንደሆነ የሚያውቅ ይመስለኛል። ነገር ግን በዚህ ደረጃ ከአራት ኪሎ የሚደራጅና በእጅ አዙር ሰውየው ራሱ ሊያጠፋው እንደሚፈልግ ያወቀ አልመሰለኝም፣ እንደዚህ ሳየው ማለት ነው። ስለዚህ እነኚህን ነገሮች ግራ ቀኙን ስትመለከት አንደኛ አብይ ኦሮሚያ ላይ በቀላሉ አመራር መቀየር እንደሚችል ያውቃል፣ ደግሞ አድርጎ አሳይቷል። አማራ ላይ ግን ትንሽ ርቀት ስላለው፣ ማለት እዛ ውስጥ ያለ ነገር በጉድኝት ስለሆነ የሚሰሩት፣ በፊት በጉድኝት ስለሆነ አንዱ የበላይ ሆኖ አንዱ የበታች ሆኖ አይደለም፣ በጉድኝት ነው የመጡት። አብይ ግን እያቀደ የነበረው የበላይ ለመሆን፣ የበላይ ለመሆን ደግሞ እዛ ላይ confidence ያላቸውን ሰዎች ጥርግርግ አድርጎ ከዛ ማጥፋት ነው። አሁን እንዳየኸው አይነት አስተዳደር ለመፍጠር ማለት ነው። ስለዚህ እሱ እንዳይታይ አድርጎ እርስ በራሳቸው እንዲገዳደሉ ያስቀመጠው ነገር በጣም አስቀያሚ የሚያሳዛኝም ጭምር ነው። እና በዚህ ሂደት የአገርን ደህንነት ይጠብቃል ተብሎ የተደራጀው መስሪያ ቤት አንደኛ ሰዓረ እንዲገደል በአንድ ቀን ፕሮግራም እንዳወጡ ይታያል። በአንድ ቀን ማለት መጥቶ በቴሌቪዥን ሲያወራ ያው ሰምተዋል። ሰዓረ ይሄንን ኦፕሬሽን እየመራ እኛም ከዚህ ግራ እንዲገባንና ኦፕሬሽኑ እንዳይሳካ እዚህም ደግሞ የምንወደውን የወታደራዊ አዛዥ ገደሉብን ሲል በጠባቂው ጀነራል ገዛኢ እና ጀነራል ሰዓረ ሲገደሉ ሊያጠፋቸው የፈለጋቸውን ሰዎች በአንድ ጀንበር በአንድ ግርግር ሁሉንም ለመግደል ነው የሚፈልገው። አብይ እንደዚህ ነው ጸባዩ። አሁን ሀጫሉን ያስገደለ ጊዜ እነ ጀዋርንም በዛው ሊያስገድላቸው ነበር። አልተመቸውም እንጂ እነሱ ቶሎ ብለው በጥበብ ማድረግ ያለባቸውን ነገር በፍጥነት ስላደረጉ ነው እንጂ እዛኑ ቀን ሊፈጃቸው ነበር። እነ ጀዋርን እነ በቀለን አንድ ላይ ሊመታቸው ነበር። እና አንድ ነገር ሆነ ሲባል ሁለተኛ ተመልሶ ገና አቅዶ ምናምን እንዳይቸገር ይመስለኛል። አንድ ላይ በአንድ ጀንበር ሁሉንም ሰው ለመግደል የሚፈልግ ጨካኝ የሆነ ምንም ለሰው ልጅ ርህራሄ የሌለው አይነት ሰው ነው። እና ጀነራል ሰዓረንም ያው ለትግራይ ጦርነት የትግራይ ጦርነት ዝግጅት አካል ነው ብሎ ሚልኬሳ ሲያወራ ሰምተዋል። ያንን ነገር ተመልሶ በሌላ ቀን ከማድረግ ማለት ነው፣ አሁን ሳስበው አንድ ላይ የአማራ ክልል ባለስልጣናትን ሲያገዳድል ጀነራል ሰዓረንም ጀነራል ገዛኢም በአጋጣሚ እዛ ሄዶ እንደዚህ ህይወቱን ሊያጠፋ ችሏል። እና ያ አሰራር ሰው አብይ ነው እንደዚህ የሚያደርገው የሚልበት ጊዜ አልነበረም። ቢያንስ ቢያንስ በአመዛኙ የሀገሪቱ ህዝብ እንደዚህ የሚያስብበት ጊዜ አልነበረም። ስትናገር ራሱ ምን ሆናችኋል፣ ጤነኞች አይደላችሁም እንዴ ነው የሚባለው። ከዛ ውስጥ ያሉ ካድሬዎች ደግሞ ቀንታችሁ ነው፣ በአብይ ተቀንተው ማለት ነው፣ ቀንታችሁ ነው እንደዚህ የምታወሩት ነው። ሰውየው ግን በጣም እኔ የሚገርመኝ ሰውየው ማድረግ የሚፈልገውን ነገር በተለይ በተለይ ክፉ ክፉ ነገሮችን ደብቆ አያውቅም፣ ያወራል። በአደባባይ ነው የሚያወራው። አሁን ለምሳሌ የትግራይ ጦርነትን በተመለከተ በተደጋጋሚ ያወራቸው ነገሮች ከመጀመሪያ ሲመጣ ጊዜ ጀምሮ የሚናገራቸውን ነገሮች ታያለህ። ኦሮሚያ ላይ የተከፈተውን ጦርነት ስትመለከት ህዝቡን የሚያስቆጡ፣ የሚያስከፉ፣ የኦሮሞን ብሔርተኝነትን በተመለከተ የሚያወራቸው ነገሮች ታያለህ። መቅደድ የፈለገውን ቦይ ታያለህ ማለት ነው። እና በዚህ ሁሉ ውስብስብ ሁኔታ ውስጥ ነው አብይ የሰዎችን ህይወት አላግባብ አጥፍቶ ራሱ ቤተ መንግስት ውስጥ ያለው ዛሬ።